ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት አደራችሁ? እንዴት አደራችሁ አልኩ። ማሌሽ ማሌሽ፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? ስራ፣ አፊያ ሁሉ ኸይር አልሐምዱሊላህ። ከኔ ጋር ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ሰላማችሁ በያላችሁበት ብዝዝት ይበልልኝ። ዛሬ እንግዲህ ቤዛ ክፍል በአራረር በመጀመሪያ ልንገራችሁ፣ ማሻላ ተባረከላ ዩቱቤም ተመልሷል። ዩቱቤ ተመልሷል። እንግዲህ አልሐምዱሊላህ በስተመጨረሻ 6 ወር ቀጥቶኝ እንግዲህ ከ6 ወር በኋላ አልሐምዱሊላህ አሁን መጥቶልኛል፣ ተመልሶልኛል። ማስታወቂያዬ እንድታዩልኝ እንድታበረታቱኝ እንትን የላለው። በዛ ላይ ቻናሌ በጣም ቀዝቅዟል፣ ልነግራችሁ አልችልም። ሀቂቀተን በጣም ነው የቀዘቀዘው። አላኩልሃል እንትን እንድታበረታቱኝ ይፈልጋለሁ እላችኋለሁ። አላኩልሃል ዛሬ ቤዛ ክፍል 15 ይዤላችሁ መጥቻለሁ። እንግዳውስ ምዕራፍ 15 ደርሰናል። ሀቂቀተን በጣም የሚከብድ፣ በጣም የሚያስጠላ፣ በጣም የሚዘገንን ነገር ነው። ግን በየቦታው ይሄ ነገር እንዳለ ሁላችንም እንደምናየው ነው። ነገር ግን ያው በፊልም አማካኝቶ ያመጡልናል እንጂ እኮ በየቦታው እንደዚህ አይነት ነገር መኖር የለም ማለት አንችልም። በየቦታው ይኖራል። በየቦታው ነገር እነኚህ ነገሮች ይኖራሉ። እነኚህ ነገሮች በቃ እንደው ምን ልበላቸው ሀቂቀተን ማለት ነው። እና በጣም ይከብዳል። ሰው ለንብረት ተብሎ ወይም አንድ ሰው ለንብረት ብሎ የሰውን ነፍስ ከማጥፋት ወደ ኋላ የማይልበት ጊዜ ላይ ነው የደረስነው። አላህ ይስቱር፣ አላህ ይዘንልን፣ ሁላችንም በቀጥተኛው መንገድ ይምራን፣ ቀጥ አድርጎ ይምራን። በነገራችን ላይ ልብ ብለን አናየውም እንጂ እንደሚታውቁት እንግዲህ ከሰው ማለት ከንብረት የሰው ነፍስ ነው የሚበልጠው ብዬ ነው ማስበው እኔ እንደራሴ ማለት ነው። ነገር ግን ሰው በአጠቃላይ በምንድን ነው እንትን የተመረዘው? ሀቂቀተን በንብረት ምክንያት ነው። በንብረት ነገሮች፣ በንብረቶች በጣም እንትን የሆነ ነው ያለ ማለት ነው። እና አላህ ይዘንልን። እንግዲህ የቤዛ ባልና እንግዲህ ያኔ ሁለታቸውም ጓደኛ የሆነች የቲጂ እና የሁለቱ እንትናቸው ማለት ነው። ያኔ ያሰቡት አሳብ በመርዝ ቤዛን ለመግደል፣ ያኔ ለንብረት ተብሎ፣ ለቤቱ፣ ለመኪና፣ ለሆቴል ተብሎ፣ ለባንክ ቤት ብር ተብሎ እንግዲህ እሷን ለመግደል እንግዲህ ጃይዝ በሆኑበት ሰዓት ይሄ እንግዲህ ይሄ ልጅ ማን ነው? በነገራችን ላይ ምንድን ነው አላ ሳሚ ሌባ ሌባ ተብሎ ጽድቅ ይሰራል ወይ? ወይም ደግሞ የሌባ ሌባ የሰውን ነፍስ ያተርፋል ወይ? እኔ ሰርቃለሁ ብዬ መጥቼ የሰው ነፍስ አተረፍኩ ይላል። በእርግጥ ይሄ ነገር የለም በየቦታው የለም ማለት አይደለም፣ ይኖራል። በየቦታው እንደዚህ አይነት ነገሮች ይኖራሉ ማለት ነው። እና በደንብ ነው የሚኖሩት ማለት ነው። ይሄ ግልጽና ግልጽ የሆነ ጉዳይ ነው ታውቃላችሁ። ምክንያቱም ለንብረት ተብሎ በእርግጥ የሰው ነፍስ ከንብረት አይበልጥም። እንትን ነፍስ ነው የሚበልጠው እንጂ ብር አይደለም የሚበልጠው ማለት ነው። እና ብዙዎቻችን ይሄ ነገር እኮ አሁን በድራማ መልክ ሆኖ መጥቶልናል እንጂ እኮ ብዙዎቻችን በዚህ ነገር እንትን ልንሆን እንችላለን። ግልጽና ግልጽ የሆነ ጉዳይ ነው ማለት ነው። እና አላህ ኸይሩን አምጣለን። እንግዳውስ ለዚህ ደረጃ ደርሷል። በቲጂና በሱራፌል ምክንያት ያው የእንትና ቤዛ ነፍስ ሊጠፋ ነበር፣ ግን በሳሚ ምክንያት ሆኖ ቤዛ ነፍስ እንግዲህ ምዕራፍ እስከ 15 ክፍል 15 ድረስ ቆይታለች። ነገር ግን ካሁን በኋላ ምን ይፈጠራል ወላሁ አለም አላቅም። ሳሚና የቤዛ ባል እንግዳውስ ተፋጧል። እንደተፋጠጡም እንደሚታውቁት ነው። ቲጂም እንግዲህ ከቤዛ ቤት ወጥታለች። እንትን ነው ወጣችሁ እንግዲህ እቺም ደግሞ ያው ለስለላ ብላ ገብታ ነበር። እንግዲህ የሳሚ አፍቃሪ ናት። ያም ሆኖ ደግሞ ለስለላ ብሎ አምጥቶ አስገብቷት ነበር። ነገር ግን እሷም እንግዲህ ያው እንደዚህ የቀጠለች ነው ሁሉም ማለት ነውና በየቦታው ነገር ይሄ አሁን በብዛት ጊዜ የምናያቸው ነገሮች በህይወታችን እንዴት ነው እንትን የሚሉት ሀቂቀተን ማለት ነውና እንደዚህ አይነት ነገር በህይወታችን የለም ወይ? እንደዚህ አይነት ነገር ለብር ተብሎ አይደረጉም ወይ? ይሄ እውነት አይደለም ወይ እስከምንል ድረስ ነው የሚሆነው ማለት ነው። በእርግጥ አለ ይሄ ነገር ማለት ነው። ለዱንያ ብሎ እንግዲህ የሰውን ነፍስ ማጥፋት ከእንደዛ አይነት ነገር አላህ ይጠብቃል ሁላችንንም ማለት ነው። በጣም ከባድ ነው።
እንግዲህ ቤዛ ክፍል 15 ይህንን ደርሰናል። እንግዲህ እስካሁን እሷም አልሞተችም። ሳሚም እንግዲህ ያው እንደጠበቃት ነበር። ሳሚና ቤዛ ባደረጉት ሴራ፣ በጠነሰሱት ሴራ እንግዲህ ሴራቸው ታውቋል። ከዛ በተረፈ ደግሞ እንግዲህ ሱራፌሉም ተናዷል። ከአሁን በኋላ ለምንድን ነው እንደዚህ አይነት ነገር የሚደረገው ብለዋል። እንደገና ደግሞ ለዛች ለጓደኛዋ ደግሞ መታዘዝ እሱም አቆመዋል። ምክንያቱም ከአሁን በኋላ እኔን ማንም አያዘኝም፣ እኔ ነኝ አዛዥ መሆነው፣ ከታዛዥነት ወጥቼ ወደ አዛዥነት እገባለው ብሏል። ስለዚህ እንደዚህ ያለ ሰው እንግዲህ ምንድን ነው፣ ቲጂ መጀመሪያ ያው ወደዛ ወደዛው ታደርገው ነበር። አሁን ቤዛ አጠገብ ደግሞ ዶክተሩም ሳሚም ሲጠጋጓት እንግዲህ ሱራፌል በቅናት በሚባል ተልካሻ ምክንያት እብድ ብሎላችኋል። በዛ ምክንያት ካሁን በኋላ እኔ እጅ አልሰጥም፣ አሁን ካሁን በኋላ አንቺ ነሽ ለእኔ ታዛዥ የምትሆኚው እንጂ እኔ አይደለም ለአንቺ ታዛዥ የምሆነው ብሏታል ማለት ነው። ማንን? ቲጂን ማለት ነው። ስለዚህ ለምን ብላለች እንግዲህ አይሆንም፣ እኔ ነኝ ማዘው፣ ምሰሚኝ ከሆነ ስሚ፣ አለቃሽ ነኝ፣ አክብሪኝ ብሏታል። እሷም እሺ ብለዋለች። ይሄንን ሆኗል እላችኋለሁ። እንግዲህ በድንገት አብሮ በአንድ ክፍል ባሉበት በድንገት መጥቶ ገብቶ ነው እንግዲህ እንደዚህ ያፋጥጣቸው። በየቦታው እንግዲህ እንደዚህ አይነት ነገሮች የሉም ሳይሆን አሉ፣ ግን ቃል ብስጠን እዚህ ጋር በምናየው ነገር፣ ሚዲያ ላይ በምናየው ነገር እኛስ ወዴት ነው የምንሆነው? እንዴት ነው የምሆነው? እንዴት ሆነን ነው የምንኖረው? እንዴት ከኛ በዙሪያችን ላይ ካሉ ሰዎች ጋር እንዴት ነው ምንቀጥለው የሚለውን ነገር ውስጣችን ላይ ታሳቢ ማድረግ አለብን ብዬ አምናለሁ። እንደኔ ራስ ዋ ምንድነው ማወራው? ወይኔ ተኮላተፍኩላችሁ። እንደኔ ማለት ነው። እና ዞር ብለን ማየት አለብን። ከጎናችን ያሉ ሰዎች፣ ከጎረቤታችን፣ ከራሳችን ጋር የሚኖሩ ሰዎች እንደዛ እንትን ይላሉ ማለት ነው። እና ይህንን ቆም ብሎ ማሰብ፣ እኛ ራሳችን በእንደዚህ አይነት ድርጊቶች ደግሞ ድርጊት ከማድረግ ደግሞ መቆጠብ። ዱንያ በነገራችን ላይ ጠፊ ናት። ነገር ግን እኛ አናቅም። ነፍሳችን ካለች እኮ ያኔ ከዛኛው ዱንያ የበለጠ ልናገኝ እንችላለን። ሀቂቀተን ነው የምላችሁ። ነገር ግን ዋናው ነገር ቅድሚያ የሚቀድመው ምንድን ነው? የሰው ነፍስ ነው። ገባችሁ አይደለም? የሰው ነፍስ ነው። ከዱንያ ይልቅ ነፍሳችንን ነው ማየት ያለብን ብዬ አምናለሁ። አላኩልሃል እንግዲህ record እንዳላበዛባችሁ አሁንም አበረታቱኝ። ሳቦላ ነኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።